ቶሎ ብዬ የእግዚአብሔርን ቃል አካፍላለሁ። ባለፈው የጀመርነውን ሀሳብ ነው እንትን ማካፍላችሁ። አንዳንድ ወገኖች ባለቤትህ እና ልጆችህ ትሉኛላችሁ። ክብር ለጌታ ይሁን። ይሄ ዛሬ ዓመት ፍሎሪዳ የተነሳ ነው። እችን የመሰለች ባለቤት እግዚአብሔር ሰጥቶኛል። እቺ ደግሞ ሩቲ ትባላለች። ይሄ ደግሞ እዩ ይባላል። ክብር ለጌታ ይሁን። Amazing ነው ልጁ። እግዚአብሔር እያዘጋጀው ነው። ክብር ለጌታ ይሁን። ያንን ነው የምናየው። እግዚአብሔር የተመሰገነ ይሁን። ብዙውን ጊዜ ከእዩ ጋር ስለምትሆን ቤቲ ብዙ አታዩዋትም። ዛሬ I think she somewhere እዛኛው እዛ ናት ያለችው፣ ህፃናቶች ጋር ነው ያለችው። እግዚአብሔርን እጅግ አድርጌ ስለ እሷ አመሰግናለሁ። እናቶች፣ እህቶች የእኛን ልጆች እየጠበቁ እኛ ነፃ ሆነን ስንወጣ ስንገባ ቀላል ነገር አይደለም እና ለእናቶች እና ለእህቶች እንደው ካላደከምኳችሁ አጨብጭቡላቸው በእውነት። እና ብዙውን ጊዜ እኔ ሳገለግል እሷ ነፃነቱን ባትሰጠኝ ኖሮ አላገለግልም። በሌሊትም ተነስቼ ከቤቴ አልወጣም። ግን ያ ነፃነት ከእሷ ስለመጣልኝ እግዚአብሔርን እጅግ አድርጌ አመሰግናለሁ። ክብር ለጌታ ይሁን። እንግዲህ ወደ ኋላ አልመለስም፣ ጊዜያችሁን እንዳልወስድባችሁ። ዋናው እንግዲህ ይህንን 2 ሳምንት ስንነጋገር የነበረው ስለ እግዚአብሔር ቃል ነው። የእግዚአብሔር ቃል በሙላት ይኑርባችሁ የሚል ሀሳብ ነው ስንነጋገር የነበረው። ባለፈው ሳምንት ወደ ነበረው እንሄድና ከዛ ብነሳ ይሻላል እንደገና ወደ ኋላ እንትን ከምል ማለት ነው። እንግዲህ የእግዚአብሔርን ቃል የምናጠናው ለምንድን ነው? ወይንም ደግሞ የእግዚአብሔር ቃል ለምንድን ነው ለእኛ የሚያስፈልገው የሚለውን ነገር ባለፈው ስንነጋገር አንደኛ ለእድገታችን ነው ብለናል፣ ስለሚያሳድግ ነው ብለናል። ሁለተኛ ደግሞ ቃሉ ስለሚሰራ ነው ብለናል። እንዲሁም ደግሞ ቃሉ ሕያው እንደሆነ እንደሚሰራ፣ በሁለት በኩል እንደተሳለ ሰይፍ ነው የሚለውን ሀሳብ ተነጋግረናል። ዛሬ እንድንመለከተው የምፈልገው የእግዚአብሔርን ቃል የምናጠናው ለምንድን ነው የሚለው በሶስተኛ ደረጃ የዲያብሎስን ሽንገላ ለመቃወም ነው የሚለውን ሀሳብ እናያለን። የንባብ ክፍላችን ኤፌሶን ምዕራፍ 6 ቁጥር 10 ነው። የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ ይላል። ልበሱ ይላል። ይሄ ሽንገላ የሚለው አንድ መዝገበ ቃላት ላይ ሳይ ድለላ፣ ከልብ ያልሆነ ነገር፣ ማታለል ወይም ደግሞ ማባበል ይለዋል መዝገበ ቃላቱ ማለት ነው። የሰይጣን ዲያብሎስ የሽንገላው ዓላማ ምንድን ነው ብለን ስናጠና በዮሐንስ ወንጌል ምዕራፍ 10 ቁጥር 10 ላይ ሌባው ሊያርድ፣ ሊያጠፋ፣ ሊገድል ይመጣል ይላል። ሌባው ሊያርድ፣ ሊያጠፋና ሊገድል ይመጣል ይላል። አሁን ይህንን ሀሳብ ይዘን ወደ ኤፌሶን እንመጣለን። ወደ ኤፌሶን ስንመጣ ኤፌሶን ምዕራፍ 6 ከቁጥር 10 ጀምሮ አንዳንድ ሰዎች የመንፈሳዊ ውጊያ በሚያስተምሩበት ጊዜ ያንን ሀሳብ ወይንም ደግሞ ጥቅስ ያነሳሉ እና ቃሉን ትንሽ ፈታ ፈታ አድርገን ካየነው የመጀመሪያው የሚናገረው ነገር ቢኖር ውጊያችን ከደምና ከስጋ ጋር አይደለም ይላል። የመጀመሪያው አማኝ ማወቅ ያለበት ነገር ቢኖር ውጊያችን ከደምና ከስጋ ጋር አይደለም። በቃ ከዛ በኋላ ይቀጥልና አራት ክፍሎችን ይናገራል። የመጀመሪያው አለቆች ይላል፣ የሁለተኛው ስልጣናት ይላል፣ ሶስተኛው ገዢዎች ይላል፣ በአራተኛ ደረጃ ደግሞ ሰራዊት ይላል። ይህንን በምንመለከትበት ጊዜ normally በአንዴ ነው የምናነበው፣ ስንጸልይም በአንዴ ነው የምንጠራው፣ ወይም ደግሞ አንዳንድ ቃልም ስናካፍል። ነገር ግን ውስጡ ያለውን ነገር በምናወጣበት ጊዜ አለቆች የሚል አለ፣ እንደገናም ደግሞ ስልጣናት የሚል አለ፣ ገዢዎች የሚል አለ፣ እንዲሁም ሰራዊት ይላል። ሰራዊት የሚለው ደግሞ በሰማያዊ ስፍራ ይላል። ይሄ አለቃ ብሎ የሚለው ብዙውን ጊዜ ጌታችን ኢየሱስ ክርስቶስ አንዴ አንተ አጋንንትን የምታወጣው በብኤልዘቡል መንፈስ ነው አሉት። በብኤልዘቡል መንፈስ ነው እና ይሄ ብኤልዘቡል ብለው ሲሉት የአጋንንት አለቃ ማለታቸው ነው። የአጋንንት አለቃ አለ፣ hierarchy አለ፣ ተዋርዶ አለ ከላይ። ልክ እግዚአብሔር አምላክ እንዳለ፣ እግዚአብሔር አምላክ ደግሞ መላእክቶችን እንደሚልክ፣ በመላእክቶች መካከል ደግሞ ያለ የስራ ምደባ እንዳለ፣ division of labor እንደሚባለው ማለት ነው። ልክ እንደዛ በአጋንንቱም ኃይል ብኤልዘቡል አለ። እንዲሁም ደግሞ demons የሚባሉት መናፍስቶች የሚባሉ አሉ። እነኛ መናፍስቶች ደግሞ የስራ የተከፋፈሉት ስራ አለ። ስለዚህ ያንን ስራ ሲናገር ጳውሎስ እዚህ ላይ አንዳንዶቹ አለቆች ናቸው ይላል። ይሄ አለቃ ብሎ የሚናገረው በዚህ ምድር ላይ በምንኖርበት ጊዜ ሰይጣን ስራውን የሚሰራው ከነኚህ ከአራቱ ውጪ አይሰራም። የመጀመሪያው ከላይኛው ተቀብለው ቤተሰብን እንዲሁም ደግሞ ግለሰብን attack የሚያደርጉ demons ኦች አሉ። ለዛ ብቻ የሚላኩ እነኛ አለቆች ናቸው። በሁለተኛ ደረጃ ደግሞ ስልጣናት የሚላቸው አሉ። እነኚህ ስልጣናት ደግሞ ለተቋም፣ ለመሪዎች፣ ለቤተ ክርስቲያን እንዲሁም በትምህርት ቤት አካባቢ አንዳንድ rule ኦች እንዲወጡ፣ ልጆቻችን እግዚአብሔር ወደማይፈልገው ቦታ ላይ እንዲሄዱ rule ኦች ይወጣሉ እና በዛ አካባቢ ያሉትን ዋነኛዎቹን control የሚያደርግ spirit አለ፣ በዛ territory ላይ የሚሰራ ማለት ነው። በሶስተኛ ደረጃ ደግሞ ገዢዎች ይላቸዋል። ለገዢዎች ደግሞ የሚላኩ አሉ። ከኛ መካከል ማንም ወደ ዋይት ሃውስም ሊገባ የሚችል የለም። መናፍስቶች ግን ዋይት ሃውስ ሊገቡ ይችላሉ። ምንም የሚይዛቸው ነገር የለም። ስለዚህም ከዋይት ሃውስ በሉት፣ ከኢትዮጵያ በሉት፣ ከቻይና በሉት፣ አገሮችን የሚገዙ ነገስታቶችን እነሱን deceive ለማድረግ የሚችሉ መናፍስቶች አሉ። እነሱን ደግሞ ገዢዎች ይላቸዋል። በአራተኛ ደረጃ ደግሞ በሰማይ ስፍራ ካለ ከክፋት መንፈሳዊ ሰራዊት ይላል። ይሄ አሁን በሰማያዊ ስፍራ ብሎ ሲል የሆነ አየሩን ብቻ አይደለም የሚናገረው፣ ነገር ግን በምድር ላይ ዓለም አቀፋዊ የሆነ አሰራሮች አሉ፣ የመናፍስትና የአጋንንት አሰራሮች። እነኝም በምናስብበት ጊዜ የምናስበው እንዴት ነው ቢንያም፣ ዓለም አቀፋዊ የአጋንንት አሰራር በምን አይነት መንገድ ነው የሚሰራው ልትሉኝ ትችላላችሁ። ያ ደግሞ የሚሰራው በሚዲያ ነው። በሚዲያ ነው። ከሆሊውድ የሚለቀቅ ምንም አይነት አጋንንታዊ የሆነ አሰራር በደቂቃ በጣም remote የሆነ ቦታ ላይ ይደርሳል። እዛ remote ያሉ ሰዎች የሚደረገው ከሆሊውድ ነው። ነገሩ ክፉ ይሁን ደግ ይሁን አያውቁትም። ነገር ግን ያንን ነገር reflect ያደርጉታል እዚህ። ስለዚህ በአንድ ጊዜ መናፍስቶች ሆሊውድ ላይ የሚሰራውን ስራ እዛ ማድረስ ይችላሉ ማለት። ይህንን ስንመለከት CNNን ስትመለከቱ፣ Fox News፣ ABC ምናምን የሚባሉት ጠቅላላ majority ው በዚህ ምድር ላይ ያሉት ሚዲያዎች በጣም focus ያደረጉት እግዚአብሔራዊ በሆነ ነገር ሳይሆን እግዚአብሔራዊ ባልሆነ ነገር ላይ ነው። የዛሬ ስንት ዓመት እንደሆነ አላቅም። አንድ ሰው እግር ኳስ ተጫዋች ነው። Interview በሚጠየቅበት ጊዜ CNN ላይ እግዚአብሔርን አመሰገነ። ለዚህ ያደረሰኝ አምላኬ እግዚአብሔር ነው ምናምን ምናምን ብሎ ሲናገር Right away ያንን ቦታ ላይ ቆረጡት። ኢየሱስ፣ እግዚአብሔር፣ መንፈስ ቅዱስ ምናምን የሚባል ነገር CNN ውስጥ አትሰሙ፣ አትሰሙ። ኢየሱስ ክርስቶስ ያድናል የሚባል ነገር የለም። አሁን ይሄንን የሚዲያ ስትመለከቱ አሜሪካ ላይ ገዝፎ አለ፣ ኢትዮጵያ ውስጥም ገዝፎ አለ። በኤፌሶን ምዕራፍ 2 ላይ ከዚህ በፊት ስንገዛበት የነበረውን ኃይል ሲናገር በጨለማ ላይ ያለውን፣ በአየሩ ላይ እየገዛ ያለውን ይላል። ይሄ አየር የሚለው አንደኛው ሚዲያው ነው፣ ሌላ ነገር አይደለም። ሚዲያውን control አድርጎ የያዘ። ዛሬ ዩቲዩብ ብትገቡ፣ ቲክቶኩን ብትገቡ፣ ፌስቡኩን ብትገቡ ትውልዱ በምን ተይዟል ብላችሁ ካላችሁ እዛ ስር ያለውን view ን ማንበብ ብቻ ነው። ክርስቶስ ኢየሱስን በትክክለኛ መንገድ የሚሰብኩ ሰዎች ዩቲዩብ ላይ የነሱን ቻናል ስታዩ የሚያያቸው ሰው 500 ቢበዛ 1000፣ በጣም ደግሞ ትንሽ ታወቅ ካለ ደግሞ በየጊዜው ኢትዮጵያ ውስጥ በየጊዜያቱ የሚነሱ ልጆች አሉ። የእነሱን ደግሞ ስታዩ 20 ሺህም ሊሄድ ይችላል። ነገር ግን የጨለማውን ኃይል እንዲሁም ደግሞ ጭቅጭቅ፣ ስድብ በዚህ ምድር ላይ ያለውን መጽሐፍ ቅዱስ በመጨረሻ ዘመን አስጨናቂ ዘመን ይመጣል በዛን ጊዜ ብሎ የተረተራቸውን እነኛን ባህሪዎች የሚገልጽ ቻናልን ግን ስትከፍቱ 1 ሚሊየን ህዝብ አይቶታል። 1 ሚሊየን ህዝብ፣ can you imagine? ቸርዬ እግዚአብሔር ይባርክ። ይሄ የሚያመለክተው በሰማያዊ ስፍራ ላይ የሚገዛ አንድ ሰራዊት እንዳለ ነው። እንደ መንፈሳዊ ሰው ነው ሁልጊዜ የምንመለከተው ማለት ወይም የምናየው። ስለዚህ ጳውሎስ ለኤፌሶን ሰዎች ሲናገር የሚላቸው ይከፍለዋል። የኤፌሶን ምዕራፍ 6 ከቁጥር 10 ጀምሮ ያለውን ይሄንን የሮም ወታደርን ይስልላቸዋል። ስዕሉን ያገኘሁት ከኢንተርኔት ነው። ካጠገቡ ያለውን ግን ተመልከቱ ምን እንደሚል። ስድስት ነገሮች ይነግራቸዋል። የመጀመሪያው እውነትን ታጠቁ ይላል። የሁለተኛው የጽድቅ ጥሩርን ልበሱ። ሶስተኛ የሰላምን ወንጌል ተጫሙ። አራተኛ የእምነትን ጋሻ አንሱ። አምስተኛ የመዳንን ቁር አጥልቁ። ስድስተኛ ደግሞ የመንፈስን ሰይፍ ያዙ። እነኚህ በጊዜው የሮም ወታደር በጣም ጠንካራ ከሚባሉት ወታደሮች መካከል አንደኛው ስለሆነ ጳውሎስ ሊወስድና ምሳሌ ሊሰጥበት የፈለገው ይህንን ወታደር የእሱ የለበሰውን ነገር ነው፣ ልብስ ነው። ምዕራፍ 6 ቁጥር 10 ሲጀምር የሚለው ምንድን ነው? የእግዚአብሔርን ዕቃ ጦር ምን በሉ ነው የሚለው? ልበሱ። ዕቃ ጦር ብሎ ሲል አንድ ነገር የምናውቀው ነገር አለ። እሱ ምንድነው? ውጊያ ነው፣ ሌላ ነገር አይደለም። ብዙውን ጊዜ ግን አይታችሁ ከሆነ እኛ አማኞች ለመዋጋት በምንወጣበት ጊዜ፣ አሁን ለምሳሌ እዚህ አሁን እንዋጋ ብዬ ብላችሁ ብዙዎቻችን አንድ common ነገር ሰይጣንን የምንዋጋበት አንድ ነገር አለን። እሱም የጌታችን የኢየሱስ ክርስቶስ ስም ነው። እስቲ ለዚህ አሜን በል። የጌታችን የኢየሱስ ክርስቶስ ስም ከስሞች ሁሉ በላይ የሆነ ስም። ክብር ለጌታ ይሁን። ጳውሎስ ግን እዛ ቦታ ላይ እንዲያቆሙ አልፈለገም። ነገር ግን ወደ ውጊያ በምትገቡበት ጊዜ ከስሙ ባሻገር ስድስት ነገሮች ልንገራችሁ ይላቸዋል። ለካ ሌላም መዋጊያ አለ። ሌላው መዋጊያ ሲናገር የመጀመሪያው የምትዋጉት እንደገናም ደግሞ የሰይጣን የዲያብሎስን ያንን ፍላጻ ወደ እናንተ እንዳይመጣና resist ለማድረግ የመጀመሪያው ይላቸዋል እውነትን ታጠቁ ይላቸዋል። ኢየሱስ ክርስቶስ ሲናገር ምን አለ? እውነትን ታውቃላችሁ፣ እውነትም ደግሞ ምን አርነት ያወጣችኋል አለ። እውነትን ታውቃላችሁ፣ እውነትም ደግሞ አርነት ያወጣችኋል። ለካ እውነት ክርስቶስን በሕይወት ጎዳና ላይ ስንኖር ደግሞ በእውነት የምንኖር ከሆነ ለካ ያ እውነት ሰይጣንን ሊያሸንፍ ይችላል ማለት ነው። እንዲሁ ዝም ብሎ አልተጻፈም። እውነትን ታጠቁ። ይቀጥልና ደግሞ የጽድቅን ጥሩር ይለዋል። የጽድቅ ጥሩር የሚለው እዚህ ደረቱ ላይ ያለውን ልበሱ ይላል። የጽድቅ ጥሩር ማለት ጽድቅ ማለት ነው። በምድር ላይ ስንኖር በጽድቅ እንድንፈርድ፣ በጽድቅ እንድንወጣ፣ በጽድቅ እንድንገባ ማለት ነው። በመጽሐፍ ቅዱስ ላይ ዳንኤል ምዕራፍ 6ን ስትመለከቱ ዳንኤል በነበረበት ዘመን የእሱ ጓደኞች፣ አብረውት የነበሩት ጓደኞቹ ወደ ጉድጓድ ውስጥ፣ ቅድም ዳንኤል ሲናገር ነበር፣ ወደ ጉድጓድ ውስጥ እንዲጣል ያደረጉት ለምን ነው ታውቃላችሁ? በዳንኤል ላይ አንዳች እንከን አልተገኘበትም ነበር። በግራ ይፈልጋሉ፣ ምንም ነገር የለም። በቀኝ ይፈልጋሉ፣ ምንም ነገር የለም። ሰውየው የጽድቅ ሰው ነበረ። የጽድቅ ሰው ሆነን ስንወጣና ስንገባ ለካ በዛ ሰይጣንን ማሸነፍ እንችላለን። ከዛ በኋላ ያደረጉት ነገር ሁላችሁም ታውቁታላችሁ። ማንም ሰው እንዳይጸልይ ተብሎ ታወጀ። ይህም የጽድቅ ሰው ስለነበረ እጸልያለሁ አለ። ያ አዋጅ በታወጀበት ጊዜ መስኮቱን ከፍቶ በእግዚአብሔር ፊት ጸለየ ይላል። ወስደው ጉድጓድ ውስጥ ጣሉት። ተመልከቱ፣ ጉድጓድ ውስጥ ከተጣለ በኋላ ንጉሡ መጣና ዳንኤል ሆይ፣ በእርግጥ የምታመልከው አምላክህ ከነኚህ አንበሶች አዳነህን ብሎ በጠየቀው ጊዜ የዳንኤልን መልስ ስሙ። በፊቱ ቅንነት ተገኝቶብኛል፣ አንተንም ደግሞ ምን አላልኩም፣ አልበደልኩም። ኦ ሃሌሉያ! ጽድቅ፣ ሃሌሉያ! ቅድስና፣ በእግዚአብሔር ፊት ንጹሕ ሆኖ በሰውም ፊት በንጹሕ ሕሊና መውጣትና መግባት ለካ ጠላትን ያሳፍራል። ለዚህ ነው ጳውሎስ ምን አለ? የጽድቅን ምን ጥሩር ምን በሉ ልበሱ፣ እሱም ስለሚያስፈልግ። ይቀጥልና የሰላም ወንጌልን ተጫሙ ይላል። ይቀጥልና ደግሞ የእምነትን ጋሻ አንሱ ይላል። ይቀጥልና የመዳንን ቁር አጥልቁ። የመጨረሻ የሚናገረው የመንፈስን ሰይፍ ያዙ። እያንዳንዱን ለመናገር ጊዜ ስለሚወስድብኝ ቶሎ ብዬ ቀጥላለሁ። አሁን የተነሳሁት ምንድን ነው? እያየን ያለነው ምንድን ነው? የእግዚአብሔርን ቃል የምናጠናው የሰይጣንን ሽንገላ ምን ለማለት ነው ብለናል? ለመቃወም ነው ብለናል። ሁለት ነገሮችን እንመልከት። ወደ ኋላ ስንሄድ ይሄ ወታደር ያደረጋቸው ነገሮች ሁሉ የሚጠልቁ ናቸው። ራስ ቁሩን ተመልከቱት፣ ይጠልቃል። ደረቱ ላይ ያለው የጽድቅ ጥሩር የሚጠልቅ ነው። ወገቡ ላይ ያለው የሚጠልቅ ነው። ጫማው ደግሞ የሚጠልቅ ነው። በእጁ የያዘው ግን ሰይፉና እንደገናም ደግሞ ጋሻው የሚያዝ ነው። አሁን ወደ እግዚአብሔር ቃል ወደ ኤፌሶን ምዕራፍ 6 ስንመጣ የመጀመሪያ የሚናገረው ነገር ቢኖር ምንድን ነው መሰላችሁ? የሚንበለበለውን የክፉውን ፍላጻ መቃወም እንድትችሉ የእምነታችሁን ምን አንሱ ነው የሚለው? ጋሻ ሲበሉ ጋሻችሁን አንሱ። ይኸውላችሁ ፍላጻ ብቻ አይደለም የሚለው ነገር ግን እየተላከ ያለው ምንድን ነው? የሚንበለበል ፍላጻ። ፍላጻ normally ከጫፉ ላይ እሳት የለውም። ለምንድን ነው እሳት እንዲኖርበት ያደረገው? ለምን እንደዛ አለ? ለምን ፍላጻ ብቻ አላለ? ለምንድን ነው እሳት? ለምን እንደሆነ እነግራችኋለሁ። የመጀመሪያው ነገር ግን የሚንበለበሉትን የክፉን ፍላጻ መቃወም የምትችሉበትን የእምነትን ጋሻ አንሱ ብሎ ሲል ስለ እግዚአብሔር ቃል ነው የሚናገረው። ለምን? ሮሜ ምዕራፍ 10 ላይ ሲናገር እምነት ከምንድን ነው ይላል? መስማትም ደግሞ በእግዚአብሔር ቃል ነው ይላል። ስለዚህ ይሄንን የሚንበለበለውን ፍላጻ መቃወም ሰው የሚችለው በምንድን ነው ማለት ነው? በእግዚአብሔር ምንድን ነው? እስቲ ቃል በሉ። ቃል ነው። ይሄ የሚንበለበለው ፍላጻ ምንድን ነው ብለን ካልን የመጀመሪያው ነገር ሰይጣን እዛ ላይ ያውጣልኝ። ፍላጻው ምንድን ነው ካላችሁ ውሸት ነው። ሰይጣን የውሸት አባት ነው። በሁለት አይነት መንገድ ሁለት ነገሮች ልንገራችሁ። ሰይጣን የመጀመሪያ ስለ ግለሰብ ይዋሻል። ጌታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 8 ቁጥር 44 ላይ ሐሰተኛ የሐሰትም አባት ነው ብሎ ተናገረ። ሐሰተኛ ነው ይላል። ሰይጣን ሐሰተኛ፣ ውሸታም፣ ስለ ግለሰቦች ይዋሻል። እዚህ ላይ አሁን ለምሳሌ የገለጽኩት ስለ አንድ ግለሰብ ቢዋሽ ምንድነው happen የሚያደርገው መሰላችሁ? ያ ፍላጻ ይሄድና ስለ ሰውየው በሚዋሽበት ጊዜ ባልና ሚስት ከሆኑ ያ ፍላጻ ሚስቱን ያገኛል። ከሰውየው የጀመረው ማለት ነው። ከዛ ወደ ልጆቹ ይሄዳል። ከዛ ወደ ቤተሰብ ይሄዳል። ከዛ ያልፍና ወደ ቤተ ክርስቲያን ይመጣል። ይህን ፍላጻ ለምንድን ነው እሳት ያለው ብዬ የጠየኳችሁ ለምንድን ነው ታውቃላችሁ? ሮማውያን ጦርነት በሚያደርጉበት ጊዜ የጠላቶቻቸው የመሸጉበት ቦታ ብዙውን ጊዜ ጭራሮ ነው በጊዜው የነበረው። በጭራሮ ውስጥ ደግሞ ይደበቃሉ ጦረኞች the other side ያሉት። ስለዚህ በሚተኮስበት ተወጥሮ በሚለቀቅበት ጊዜ ለአንድ ግለሰብ አይደለም የሚላከው። የሚላከው በዛ ጭራሮ ቤቱ ውስጥ ያሉ አምስት ካሉ አምስቱን ለማጥፋት። ይኸውላችሁ ሰይጣን ዲያብሎስ የክፉውን ፍላጻ በሚወረውርበት ጊዜ ለአንድ ብቻ አይደለም የሚወረውረው። ጌታችን ኢየሱስ ክርስቶስ ሲናገር ሌባው ሊያርድ፣ ሊያጠፋ፣ ሊገድል ይመጣል። ለአንድ ሰው ብቻ አይደለም። አንዳንዴ ለአንድ ሰው የመጣ ይመስለናል። ነገር ግን ያ ነገር ምን ይሆናል? ወደ ቤተሰብ ይመጣል፣ ወደ ልጆች ይመጣል። ስለ ባል የተናገረ ነገር ሚስት ስትሰማ እንዴት እንደዚህ ይሆናል የተባለው ነገር እኮ ውሸት ነው። ዮሴፍ በቅድስና እየኖረ ሰይጣን ሰራ በዛ ቤተ መንግስት ውስጥ። እሷ ሄዳ ምን አደረገች? ለጴጢፋራ ነገረች። Rape ሊያደርገኝ ነበረ፣ ሊደፍረኝ ነበረ። ሐሰት፣ የሐሰት አባት እግዚአብሔር ይገልብጠው። የብዙ ንጹሕ የሆኑ ሰዎች በሰው ዘንድ እንዳይታመኑ ያደረገ ይሄ ክፉ መንፈስ የሚወነጨፈው እሳት ስላለበት እሱም ብቻ አይደለም attack የሚያደርገው፣ ሚስቱን attack ያደርጋል፣ ልጆቹን attack ያደርጋል። እንዲሁም ደግሞ አካባቢ ያሉት ቤተ ክርስቲያንም ልትሉ ትችላላችሁ፣ attack ያደርገዋል፣ ይዋሻል። ዘኍልቍ ምዕራፍ 13 ብዙዎቻችሁ የምታውቁት ታሪክ፣ 10 ናቸው። Half a million ህዝብ ምድረ በዳ ላይ ነው ያስቀሩት። ሐሰት። እግዚአብሔር ሊሰጣቸው በር ላይ እያለ ማርና ወተት የምታፈሰዋ ምድር እየበሉ እየጠጡ፣ no, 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 no፣ እግዚአብሔር ሊገለን ነው እዚህ ያመጣው። እኛ በእነሱ ፊት አንበጣ ነን። ሐሰት። እውነት የያዙት እነኛ ሁለቱ ግን በሌሎቹ በሐሰት በተሞሉት ድምጣቸው ጠፋ። አቤት አሁን እኮ ዛሬም ያለንበት ነገር እኮ እንደዛ ነው አይደለም? እውነት ትጠፋለች፣ እውነት ትጠፋለች። ነገር ግን ደስ የሚያሰኘው ነገር ቢኖር የማታ ማታ ግን እውነትን የያዙ እነሱ ይወርሳሉ። እግዚአብሔር የተመሰገነ። ቃየልና አቤል እንደዛ ነው የሆኑት። ማን ነው? ኢያሱና ካሌብ ድምፃቸው ጠፋ። እውነት ይዛችሁ ድምፃችሁ ጠፍቷል። ጠብቁ፣ ጠብቁ።
እውነት ይዛችሁ አረ ይሄ ነው ትክክለኛው ነገር እያላችሁ ድምፃችሁ ጠፍቷል። በስራ ቦታ ላይ ድምፃችሁ ጠፍቷል። በቤተሰብ ድምፃችሁ ጠፍቷል። የእውነት አምላክ ግን ይገለጣል፣ ይገለጣል። እግዚአብሔር የተመሰገነ ይሁን። ለጊዜው ሊመስል ይችላል። የሁለተኛው ሰይጣን ዲያብሎስ ውሸታም ነው ብለን ስንል ስለ እግዚአብሔር ይዋሻል። ስለ እግዚአብሔር ይዋሻል። ዘፍጥረት ምዕራፍ 3 የመጀመሪያ ሰይጣን የዋሸው ሔዋን ላይ ነው። በኤደን ገነት ውስጥ እንደ ልዕልት እየኖረች፣ መጽሐፍ ቅዱስ ሲናገር እግዚአብሔርን እንደ ጓደኛ ነበር የሚያነጋግሩት። ነገር ግን የሆነ ጊዜ ላይ ሰይጣን መጣ፣ ሐሰት ሞላት፣ ሐሰት ሞላት። ስለማ? ስለ እግዚአብሔር ሐሰት ሞላት። ስለ እግዚአብሔር። No, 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 no፣ እግዚአብሔር እኮ አትብሉ እኮ አይደለም ያለው፣ ሌላ ታሪክ፣ ሌላ ታሪክ። ሰይጣን ስለ እግዚአብሔር ይዋሻል። እግዚአብሔር ያላለውን፣ እግዚአብሔር እንደዚህ ብሏል። እኔ ብዙውን ጊዜ እላለሁ፣ አሁን ባለንበት ዘመን መቼም ያው ትንቢቱ ምናምኑም ድብልቅልቅ ስላለ አንዳንዴ ሰዎች በሚናገሩበት ጊዜ የተዘባረቀ ነገር እግዚአብሔር ያላላቸውን የሰራዊት ጌታ እግዚአብሔር ይላሉ። እንደዛ በሚሉበት ጊዜ የሚሰራው ያኔ ኤደን ገነት ላይ የነበረው spirit ነው። ያኔ ኤደን ገነት ላይ በጣም ከባድ ነው። እግዚአብሔር ግን የእውነት አምላክ ነው። የተናገረውን የሚፈጽም አምላክ ነው። በሁለተኛ ደረጃ ስለ እግዚአብሔር የሚያማው ምንድን ነው ካላችሁ፣ ወይንም ደግሞ የሚዋሸው ካላችሁ፣ በኢዮብና እንደገናም ደግሞ በአጽናኞቹ፣ አውጣልኝ እዚች ጋር፣ ኢዮብና ኢዮብን ለማጽናናት የመጡት ሰዎች ኢዮብ የተፈተነበት እንዲሁም ደግሞ አጽናኞቹም ደግሞ ሳያውቁ የጠላትን ድምፅ ሰምተው ኢዮብን ያጎሳቆሉበት ቃሎች በእግዚአብሔር ላይ አንተ ቅዱስ ብትሆን ኖሮ ይሄ ነገር እንዴት ባንተ ላይ ይሆናል? ኢዮብም ራሱ የተፈጠረበትና የተወለደበትን ቀን እስኪረግም ድረስ እንዴት እግዚአብሔር በሰማይ ካለ እንዴት በዚህ አይነት ነገር ላይ ታልፋለህ? አያችሁ፣ ዛሬም እኮ እንደዛ ነው። እግዚአብሔር እያለ እንዴት ትታመማለህ? እግዚአብሔር እያለ እንዴት ባለቤትህ ትታመማለች? እግዚአብሔር እያለ በእንደዚህ አይነት ጨለማ ውስጥ እንዴት ታልፋለህ? ይላል ሰይጣን። የኔና የናንተ በጨለማ ውስጥ ማለፍ የእግዚአብሔርን ጌትነትና የእግዚአብሔርን ልዕልና ከሱ ጋር የሚገናኝ አይደለም። እግዚአብሔር ትላንትም ጻድቅ ነው፣ ዛሬም ጻድቅ ነው፣ ወደፊትም ጻድቅ ነው። ጻድቅ ነው። ሰማይ ከምድር ድብልቅልቁ ቢወጣ እግዚአብሔር የተመሰገነ ይሁን። ስላለን አናመሰግንም። ስለተሰጠን በሱ ቤት ውስጥ ሆነን እልል አንልም። ባይኖርም ይመሰገናል፣ ቢኖርም ይመሰገናል። ክብር ስጡት። ሃሌሉያ! ይመሰገናል። ይዋሻል ሰይጣን። ልክ እጅህን አውጥተህ ልታመሰግን ስትል አካውንትህን ያሳይሃል። እግዚአብሔር ከ account በላይ ነው። ከልጁ የበለጠ ምን ይስጠን? ምን ይስጠን? ሃሌሉያ! ኢየሱስን ሰጠሽ፣ ኢየሱስን ሰጠ። የማመስገኛችን ምንጭ ኢየሱስ ክርስቶስ ይባላል። የለም ሌላ የለም። ሃሌሉያ! ቢንያም በእግዚአብሔር ቤት ውስጥ መገኘት ማገልገል ለምንድን ነው ካላችሁ፣ ሰልፍ ሳይኖር ነው። Are you serious? ችግር ሳይኖር ነው? No። ሳይጎል ነው? No። እዛ ላይ ግን አላይም። የማየው የጠራኝን አምላክ ነው፣ ኢየሱስ ክርስቶስ። ሃሌሉያ! እሱ ነው ያኔ ማለዳ የጠራኝ፣ እኔ አሁን አይደለም።
ማለዳ ማጃራ ጋራ ቦሳ ባካ የሆነ ነገር ይነካኛል ወደ ኋላ ሲሄድ። እንደው ዝም ብለን የተፈጠርን ሰዎች የሚመስል እዚህ እንደው የመጣን የሚመስላችሁ ሰዎች አይደለም። በመንፈስ ቅዱስ ጌታ የነካኝ ጊዜ ይህን ተናግሬ አላውቅም። ውይይቱ ውስጥ መንፈስ ቅዱስ ተሞልቼ የሳምንት ክርስቲያኖች ናቸው የጫኑልኝ። አንደኛው ወደ ጌታ ሄዷል። አንደኛው እዚህ ቨርጂኒያ አለ። እንደምታውቁት ልሳን ለመቀበል ሄጄ ነው ጌታ ያገኘሁት። መንፈስ ቅዱስ ውስጤ ሲገባ አቁሙ፣ እኔ አልፈልግም ልሳን አልኳቸው። ለካ መንፈስ ቅዱስ ውስጤ ገብቷል። አላቅም ብዙ ነገር ስለ እግዚአብሔር ሳስብ ብታምኑኝም ባታምኑኝም ውይይት እንግዲህ አሁን የድሮ ሰዎች ልታውቁ ትችላላችሁ። ውይይት እዚህና እዚህ ነው የምትቀመጡት። ከ22 ማዞሪያ መርካቶ ድረስ ለመሄድ ልክ የመንፈስ ቅዱስ የጌታን ነገር ልክ ትዝ ሲለኝ ብታምኑም ባታምኑም ከዚህ እዛ ይወረውረኛል ማለት ነው። እዛ ሰውየውን እደገፈዋለሁ። አሁን ይሄ experience ሊከብድ ይችላል በዚህ በ2024 ለመናገር። ምንድን ነው እንዲህ የሚገፈትረኝ? ምንድን ነው የሚገፈትረኝ? ምንድን ነው የሚገፈትረኝ? እርግጠኛ ነኝ የበላሁት ነገር አይደለም፣ ወይ የጠጣሁት ነገር አይደለም፣ ወይ የተነገረኝ የሆነ ተስፋ አይደለም። አንድ መንፈስ ቅዱስ የሚባል ለሰው የማይታይ ገብቷል ውስጤ። ያኔ የገባው አንቺ ውስጥ፣ አንተ ውስጥ የገባው አንተ ነው። ያኔ የገባው መኪና ምን ቤት ነግሬያቸዋለሁ። እኔ ቤት ሳይኖረኝ ኖሬ አውቃለሁ። ስራ ሳይኖረኝ ኖሬ አውቃለሁ። እሱ አይደለም። ለዛ አልተከተልነው። ለዛ ቢሆን አንመጣም አይደለም። ለምን ያንም ነበረና። የገባን ግን ስለገባን፣ የገባን ግን ስለገባን እንከተለዋለን። እግዚአብሔር መልካም። ስለዚህ በመጣና በሄደ አይደለም። ሹክ ይላል እኮ ይመጣና ሰይጣን ማለዳ ላይ አንተ እኮ እንዲህ እግዚአብሔር ቢወድህ ኖሮ፣ እግዚአብሔር ቢወድሽ ኖሮ። ለምንድን ነው ከእግዚአብሔር ጋር እሱ የሚያገናኘው? ከእግዚአብሔር ጋር ሊያጣላሽ ሊያጣላህ ነው። እግዚአብሔር ግን ጻድቅ ነው። እሱ የሚያደርገውን የሚያውቅ ነው አለች አይደለም? ቀንዴ ከፍ ከፍ አላለች። ሲመጣ ደግሞ ወደዳችሁትም ጠላችሁትም የምትፈልጉት ነገር መገለጡ አይቀርም። የ time ጉዳይ ነው። ገንዘብ በሉት ይመጣል፣ ይመጣል አይደለም? ዝንሽ መቅዲ ሁላችሁንም የምጠይቃችሁ እዚህ አላችሁ turning point። ያንን turning point አስቡ። ያኔ ስትመጡ ለምንድን ነበር የመጣችሁት? ለህይወት ከመጣችሁ እስከ ዘላለም ትሄዳላችሁ። ኢየሱስ እናንተ መሄድ ትፈልጋላችሁን እኮ ነው ያላችሁ አይደለም? ተለየ፣ እዛ ቦታ ላይ ተለየ፣ ተለየ። ለቁርስ የመጣ ሄደ። ለህይወት የመጣ ግን ከእሱ ጋር ተጣብቆ ሄደ። እግዚአብሔር አምላክ ለህይወት ጠርቶናል። ከመጣና ከሄደ ጋር ለዛም አንዘምርም። እግዚአብሔር አምላክ ጻድቅ ነው። ሰይጣን ይዋሻል። ዛሬ የውላችሁ ልንገራችሁ፣ ዛሬ ከቤት ስትመጡ ቤታችሁ ውስጥ ሆናችሁ ሹክ የሚላችሁ ድምፅ የማን ነው? ለዩ፣ scan አድርጎ። እግዚአብሔር ሁላችሁንም ይወዳችኋል። እኔ እዚህ ስላልኩ ሳይሆን የዛሬ 2000 ዓመት ክርስቶስ ኢየሱስን በመስቀል ላይ ሰቅሎ ፍቅሩን አሳይቷል። ከዚህ የባሰ ፍቅር የለም ይላል። የለም። ከየት ይምጣ? ከየትም ሊመጣ አይችልም። ብንዘምር መስቀሉን እያየን ነው። ብንኖር መስቀሉን እያየን ነው። ከሌላ አንነሳም። ከገንዘቤ አልነሳም። ለምን? ይኸውላችሁ መቸለታ በጥናት አንድ ነገር አነበብኩኝ። በዚህ ምድር ላይ ያሉ ሚሊዮነሮች 98% የሰበሰቡትን ገንዘብ ሳይሞሉ ነው የሚሞቱት የሚል ነገር አነበብኩ። 98% ሚሊዮነሮች ሰብስበው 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 ልክ የሚሞቱበት ጊዜ ላይ አካውንታቸውን check ሲያደርጉ 98% አለ ሳይበሉት ሳይበሉት።
በቀን ምን ያህል ምግብ ነው የምንበላው? አሁን እንደውም እድሜም እየገፋ እኮ ቀንሰናል። ጭንቀቱን ያሁን አንዳንዴ የምንጨነቅበት ነገር እስቲ ቁጭ ብላችሁ አስቡት። ገንዘብ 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 ብለን የምንኖረው ገንዘቡ መጣ መጣ፣ እሺ account ውስጥ ገባ። ማን ነው make የሚያደርግበት? ባንኩ። ቢንያም ምንም። ምግብስ ብንበላ ሶስት እንጀራ ነው። ያው ቁርስ፣ ምሳ፣ እራት ማለት ነው። በአሜሪካ እንጀራ ማለት ነው። ለምንድን ነው ይህንን እምላችሁ መሰላችሁ ወገኖቼ? ምድራዊ ነገር አይደለም የሚያኖረን፣ ምድራዊ ነገር አያኖረን። ኢየሱስ ክርስቶስ ይኸውላችሁ ሶስት ፈተና ተፈተነ። የመጀመሪያው ፈተና ምንድን ነበር? ፈሌ ትዝ ይላል? አዎ። ግን ምን ይላል መሰላችሁ? በተራበ ጊዜ፣ በተራበ ጊዜ፣ በተራበ ጊዜ መጣ። ተርበሃል፣ በቃ አድርገው፣ ምን ችግር አለው? ኢየሱስ የመለሰው መልስ ነው የምነግራችሁ። ሰው ከእግዚአብሔር አፍ በሚወጣ ቃል እንጂ በእንጀራ ብቻ አይኖርም። ለካ ዳቦ ይሄ የምንበላው ነገር ብቻ አይደለም እያኖረን ያለው፣ ለምልመን ያለነው የምንወጣው የምንገባው ለካ የእግዚአብሔር ቃል ስላለን፣ የእግዚአብሔር ቃል በእኛ ላይ የተነገረ ቃል ስላለ ነው የምንኖረው። የሂሳብ ጉዳይ አይደለም። የጤንነት ጉዳይ አይደለም። የምንበላው አሪፍና አሪፍ አለመሆኑ አይደለም። Don't take me wrong፣ እንደው ዝም ብላችሁ ሄዳችሁ ብሉ ማለት አይደለም። ፓስተር ሀብቴ እንዳለው ከ40 በኋላ የሚያጠግበኝን ሳይሆን የሚጠቅመኝን ነው የምበላው ብሏል። እሱ አስፈላጊ ነው። ነገር ግን የሚያኖረን ምግብ አይደለም። ለዛ ነው ሰይጣን ምን አለው? ተርበሃል፣ ተጠምተሃል፣ የእግዚአብሔር ልጅ ነህ፣ ለውጠው አለው። ጌታ ግን ምን አለ? ነው እንዴት እንደሞኝ በምድር ላይ የምኖረው የምወጣውና የምገባው እግዚአብሔር አምላክ ኑር ስላለኝ ጭምር ነው። ኑሩ ስለተባላችሁ ነው። በዚህ በናሽቪል ቴነሲ ዛሬ ኑሩ ልጆቼ ኑሩ ስላለ ነው ጌታ። የሆነ ጊዜ ላይ እኮ ይኸውላችሁ ይቺ ዓለም በቃሉ ተፈጥሯል ይላል፣ ዓለማትን ደግፎ ይላል። የሆነ ጊዜ ላይ እኮ ቢያነሳው ሄደ አይደለም? ሁሉ ነገር ከሱ እግር ስር የሚንበረከክ አምላክ ነው። እግዚአብሔር መልካም ነው። እግዚአብሔር አይማችሁ። ሰይጣን ዲያብሎስ ስለ እግዚአብሔር አይማችሁ። እሱ የሚናገረው ክፉ ነው። እናንተን ከጌታ ጋር ለመገነጣጠል ከሱ ለማራቅ ሰይጣን ዲያብሎስ ይጥራል። እግዚአብሔር አምላክ ግን በዝቅታም በከፍታም በሸለቆም በተራራም ሁል ጊዜ ስለኛ የሚያስበው መልካም ነው። እግዚአብሔር የተመሰገነ ይሁን። መልካም። ሌላ ፍላጻ ስንል ምን ማለታችን ነው? የበሽታ ፍላጻ አለ። ስለ በሽታ መጽሐፍ ቅዱሳችን እኔ በአዲስ ኪዳን ሰው አይታመምም ምናምን የሚል ትምህርት አላስተምርም። ሰው ይታመማል። የተለያዩ ህመሞች ሊያልፉብን ይችላሉ። በፊልጵስዩስ ምዕራፍ 2 እንዲሁም ደግሞ በአንደኛ ጢሞቴዎስ ምዕራፍ 5 ጢሞቴዎስን እንደገናም ደግሞ አፍሮዲጡን ስትመለከቱ ትንሽ የሚያማቸው ሰዎች እንደሆኑ መጽሐፍ ቅዱስ ይናገራል። ነገር ግን አንዳንዴ ፍላጻዎች ይላካሉ ከሰይጣን ከዲያብሎስ። በትክክለኛ መንገድ ከጌታ ጋር እየሄዳችሁ አንዳንዴ ሳታውቁት ራሳችሁ ሊያማችሁ ይችላል። ያ ፍላጻ ነው። አንዳንዴ ሳታውቁት በትክክለኛ መንገድ እየሄዳችሁ የሆነ ሆዳችሁን ወይ ጀርባችሁን accidentally እንዲህ ኳ አድርጎ የሚያማችሁ ሰዎች ካላችሁ ፍላጻ ነው። እኔ experience ስላለኝ ነው የምነግራችሁ። Experience ስላለኝ። እንደምታውቁት በውጊያ ላይ ነን ብለናል። ሰይጣን በሚዋጋበት ጊዜ በውሸት፣ እንዲሁም ደግሞ አሁን እንደምናገረው በበሽታ ፍላጻ ሊልክ ይችላል። በዛ ሁኔታ ላይ ያላችሁ ወገኖች ካላችሁ መውጫው አንድ ነው። ክብር ለጌታ ይሁን። መጽሐፍ ቅዱስ ሲናገር በመገረፉ ቁስል ተፈውሳችኋል ተብሎ ተጽፏል። ኧረ እስቲ አሜን በሉ። በመገረፉ ቁስል ምን ብላችኋል? ተፈውሳችኋል። በሁለተኛ ደረጃ ቅድም እንዳልኳችሁ ምንም አይነት እንደዚህ unexpected የሆነ ህመም በሚመጣበት ጊዜ ይኸውላችሁ panic አናድርግ። ጭንቅላታችሁን የሚያማችሁ ሰዎች ካላችሁ በጌታ በኢየሱስ ክርስቶስ ስም አንተ በሽታ ለቀህ ሂድ። አሜን በሉ። ኧረ እግራችሁን የሚያማችሁ ሰዎች የጌታን ስም ጥሩ፣ ለቆ ይሄዳል። እግዚአብሔር የተመሰገነ ይሁን። ሌላው የሐሳብ ፍላጻ ነው። የሐሳብ ፍላጻ ነው። በምሳሌ ምዕራፍ 23 ቁጥር 7 ላይ ሰው በልቡ እንዳሰበ እንደዚሁ ነውና ይላል። ይሄ የሐሳብ ፍላጻ የተገለጠው በይሁዳ ላይ ነው። እንደምታውቁት ጌታችን ኢየሱስ ክርስቶስን ሊሸጥ በሄደበት ጊዜ ዮሐንስ 13 ላይ ሰይጣንም ሐሳብን አስገባበት ይላል። ሐሳብን አስገባበት ይላል። ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 10 ላይ ሲናገር የሰውንም ሐሳብ ይላል። ይሄ የሰውን ሐሳብ የሚለው በሰይጣን የተገዛውን የሰውን ሐሳብ ማለቱ ነው። በእግዚአብሔርም እውቀት ላይ የሚነሳውን ከፍ ያለውን ነገር ሁሉ ምን እንላለን ይላል፣ እናፈርሳለን። በእግዚአብሔር ሳይገዛ በጊዜው ጳውሎስ በሚሰብክበት ጊዜ ያንን ነገር ለማኮላሸት ኋላ ኋላ የሚሉ ሰዎች ስለነበሩ ያልተገዛ አእምሮ ያላቸው በእግዚአብሔር ሳይሆን ነገር ግን በሌላኛው በሰይጣን የተማረኩ፣ አእምሯቸው የተማረከ፣ ሐሳባቸው የተማረከ ሰዎች ስለነበሩ ምን አለ? የሰውን ሐሳብ፣ ያልተገዛውን ሐሳብ ማለት ነው። በእግዚአብሔርም እውቀት ላይ የሚነሳውን ከፍ ያለውን ነገር ሁሉ ምን እንላለን? እናፈርሳለን። አሁንም በጌታ በኢየሱስ ስም የፈረሰ ይሁን። የሐሳብ ፍላጻ ይወረውራል። እንግዲህ የሰይጣን የሐሳብ ፍላጻዎች ሲጨመቁ እነኚህ ሶስት ናቸው። አንደኛውን ቅድም ተናግሬያለሁ። ጌታችን ኢየሱስ ክርስቶስ ከተፈተነው ፈተና ወይም ደግሞ እሱ ከመጣበት ፍላጻ ውጪ ነገሩን ብትጨምቁት ከዚህ ውጪ የለም። ኢየሱስ ከተፈተነው ውጪ አንፈተንም፣ እኛ አንፈተንም። ተንትናችሁ የኔ እዛ ነው ስም ልትሰጡት ትችላላችሁ። ስትጨምቁት ግን ኢየሱስ የተፈተነውን ነው የምንፈተነው። የመጀመሪያው እንጀራ ነው። የምግብ ነገር ነው የሚፈትነው። ቅድም እንደተነጋገርነው ኢየሱስን ሲፈትነው በእንጀራ ነው የፈተነው። ዛሬም እንጀራ ፈተና አለ አይደለም? ብዙውን ጊዜ life ኣችንን የሚያሮጠው በዛ በእንጀራ ብቻ ምንኖር ስለሚመስለን ነው። ቅድም ስለተናገርኩ አልገባበትም። በሁለተኛ ደረጃ ስልጣን። በሉቃስ ምዕራፍ 9 ቁጥር 46 ላይ ኢየሱስ ክርስቶስ ለሌላ ነገር እያዘጋጃቸው፣ እነሱ ግን አንድ ነገር ይጠይቁት ነበር። ከእኛ መካከል የበላይ ማን ነው ይሉታል። እሱ እኮ ሌላ ነገር ነው የሚናገረው። ስለ በላይ የላይኛውን የሚይዘው ማን ነው? ኢየሱስን እየተከተሉ የሚጠሙት የላይኛውን ማን ነው የሚይዘው? ስልጣን። ዘሁልቁ ምዕራፍ 12 ላይም ስትመለከቱ እንደዚሁ ነው። ማርያምና አሮን የበላይኛውን መያዝ ፈለጉ። ስለዚህ አንድ ነገር ጠነሰሱ። እሱ ምንድን ነው እንዴ? እኛ እኮ እግዚአብሔር በመገለጥ ይናገረን የለም እንዴ ብለው በሙሴ ላይ ተነሱ ይላል። ታውቃላችሁ፣ ይህ ሰውዬ ከምድረ በዳ ላይ እኮ ስንት ነገር አልፎ የመጣ ሰው ነው። መጽሐፍ ቅዱስ ሲናገር በምድር ላይ እንደሱ አይነት ትሁት የለም ነበር ይላል። የሆነ ጊዜ ላይ ግን በአንተ ብቻ ነው እንዴ እግዚአብሔር የሚገለጠው አሉት። እሱ ትሁት ነው። እግዚአብሔር ሰዎችን በሚናገርበት ጊዜ በጊዜው ግማሾቹን በራእይ ግማሾቹን በህልም ይናገራል። ለሙሴ ግን አፍ ለአፍ ይናገር ነበር ይላል። ሙሴ ጋር መጥተው ያንን ሲሉ ለካ እግዚአብሔር ያያል ከላይ ሆኖ። ከዛ ልክ meeting ኡ ካለቀ በኋላ ሙሴን ወደ መገናኛ ድንኳን ጥራልኝ አለው።
ጥራልኝ። የፈለጉት ነገር ከራሳቸው የሚመጣ ሳይሆን እኔ በመንግስቴ ላይ በሾምኩት በራሴ ካልሆነ በቀር ሰው ሊሰለጥን አይችልም። ስለዚህ ያንን ማወቅ ስላለባቸው ቅጣቱን እሰጣለሁ አለ። እሷም በለምጽ መታ፣ እሱንም ያኛውንም የሆነ ነገር ሆነ። ስልጣን ስልጣን፣ አገር ብታዩ ስልጣን አይደለም። ቤት ውስጥም እኮ ስልጣን አይደለም። አንዳንድ የባልና የሚስትን ነገርም ስታዩ በቃ የላይኛውን ማን ይይዛል? ስልጣን። ካርፔት ልትገዙ ወጥታችሁ ባልየው የራሱ ይላል። አጋጥሟችኋል መሰለኝ። ስልጣን። ለእኔ ብትሰግድልኝ ይሄንን ሁሉ እሰጥሃለሁ። ስልጣኑን አሳየው። ለአምላክ ለእግዚአብሔር ብቻ ስገድ ተብሎ ተጽፏል። ለምን? ስልጣን የሚመጣው በሱ ነው። ይኸውላችሁ ሰው የሾመው በሰው ይወርዳል። እግዚአብሔር የሾመው ግን በማንም አይወርድም። አሜን በሉ። ስለዚህ ስራ ቦታ ላይ ለሹመት እንትን የምትሉ ሰዎች ካላችሁ እግዚአብሔር ይሹማችሁ። በቃ በሌላ መንገድ አንሄድም። የሶስተኛው ፍላጻው ሌላው በሶስተኛ ደረጃ የስህተት ትምህርት ነው። የሶስተኛው ፈተና ጌታችን ኢየሱስ ክርስቶስን የፈተነው ስህተት ነው። ታውቃላችሁ፣ ወደ ትልቁ ተራራ ወሰደውና ምን አደረገው ይላል? ራስህን ወርውር። ምን አይነት ጸሎት ነው? ለተወሰነ ጊዜ አንዳንድ ትምህርቶች ወጥተው ነበር። አሁን እንኳ አላቅም። ያው እኛ እግዚአብሔር ነን የሚሉ፣ እንደገናም ደግሞ አንዴ ፓስተር ቾ ሲናገር እሱ በነበረበት አካባቢ ይመስለኛል ሰዎች ልክ ጌታችን ኢየሱስ ክርስቶስ በውሃ ላይ እንደተራመደ የሆኑ ወጣቶችም ያንን ነገር እንትን ብለው በውሃ ላይ ሲራመዱ የሞቱ ሰዎችን ምሳሌ ሲናገር ሰምቻለሁ። መጽሐፍ ቅዱስ ማንም የሚናገር፣ ማንም የሚጸልይ፣ ማንም መንፈሳዊ ነገር የሚያደርግ ቢኖር እንደ እግዚአብሔር ቃል እንድናደርግ ነው እግዚአብሔር የደነገገው። አሜን በሉ እስቲ። ከዛ ውጪ የሆነ ነገር ስህተት ነው። በመንፈሳዊ ነገር ገላትያ ምዕራፍ 6 ላይ ማንም ምንም ሳይሆን ምንም የሆነ ቢመስለው ራሱን ያስታል ይላል። ማንም ምንም ሳይሆን ምንም የሆነ ቢመስለው ራሱን ምን ይላል? ያስታል ይላል። በቃ ምንም ሳይኖር የሆነ ነገር በቃ ከመሰለው ሰውየው ስቷል ማለት። እንግዲህ ይህንን ካልን ፍላጻዎቹ በዚህ አይነት መንገድ ከመጡ የፍላጻዎቹን ሰዓቱ ለካ ሄዷል። የምንከለልባቸው ፍላጻዎቹን ሁለት ነገሮች፣ አንደኛው መከለያ፣ አንደኛው ማጥቂያ፣ ሁለት ነገሮችን ቅድም እንዳልኩት ሰጥቶናል። የመጀመሪያው ጋሻ ነው። የሁለተኛው ደግሞ የመንፈስ ሰይፍ ነው። የመንፈስ ሰይፍ የሚለው መጨረሻ ላይ የሚናገረው የእግዚአብሔር ቃል ነው ነው የሚለው። እንዲሁም ደግሞ የእምነት ጋሻ የሚለውም ደግሞ ቅድም እንዳልኳችሁ ሮሜ 10:17ን ስንፈታው የሚያመጣን ወደ እግዚአብሔር ቃል ነው። ቅድም የጠቀስኳቸው እነኛ ሁሉ ፍላጻዎች ወደ እኛ በሚመጡበት ጊዜ የእምነታችንን ጋሻ አንስተን እንከላከላለን። ክብር ለጌታ ይሁን። በዛኑ ልክ ደግሞ የሚንበለበለውን የክፉን ፍላጻ እንደምንከላከለው ሁሉ እንዲሁም ደግሞ የመንፈስን ሰይፍ አንሱ፣ እሱም የእግዚአብሔር ምንድን ነው? እስቲ ቃል በሉ፣ ቃል ነው ይላል። እግዚአብሔር አምላክ በመጨረሻ ሰዓት ላይ ለደቀ መዛሙርቶቹ ሰብስቧቸው አንድ ነገር አደረገ። ያደረገው ቃሉን ያስተውሉ ዘንድ እፍ አለባቸው፣ አይምሯቸውም ተከፈተ።
ይህ አሁን የምነግራችሁ የእግዚአብሔር ቃል የማስተምራችሁ ጠቅላላ በአንድ ነገር ይደመደማል። እሱ ምንድን ነው? በመንፈስ ቅዱስ እርዳታ። ሰው በስጋው ቃሉን ሊያነብ አይችልም። በጌታ በኢየሱስ ክርስቶስ ስም ጌታ እፍ ይበልብን፣ ቃሉንም ማስተዋል እንድንችል ይርዳን። እግዚአብሔር የተመሰገነ ይሁን። የሚያስደስት አንድ ዜና ነግራችሁና እንጸልያለን። እህታችን ሳራ ቅድም እዚህ የተተዋወቀችው፣ እንግዲህ ይህን 2 ሳምንት ጠዋት ማለዳ ማለዳ እግዚአብሔር surprise ያደርገናል። ባለፈው ሚኪዬ ጌታን ተቀበለ። ዛሬ ደግሞ እሷ ጌታን ተቀበለች። እግዚአብሔር የተመሰገነ ይሁን። ጌታ በስራ ላይ ነው። ጌታ በስራ ላይ ነው። ስለዚህ እንበርታ፣ አይዟችሁ። እግዚአብሔር አምላክ አስደናቂ ነገርን ያደርጋል። እዚህ ጋር ማን ነው ወንድማችን አማኖ እግዚአብሔር በውስጡ ያስቀመጠውን ነገር 2 ሳምንት ሲናገር ሰምቼዋለሁ። እዚህ ያለው ምንድን ነው? እግዚአብሔር አዲስን ነገር ያደርጋል። እዚህ እግዚአብሔር ያደርጋል። እንበረታለን። እግዚአብሔር ደግሞ የሚደንቅ ነገር በመካከላችን ያደርጋል። ነፍሳቶች ይድናል። እስቲ አሜን በሉ። ነፍሳቶች ይድናል። የታመሙ ሰዎች ይፈወሳሉ። እግዚአብሔር እኛ ያልጠበቅንበት፣ መጽሐፍ ሲናገር ከምናስበውና ከምንገምተው በላይ አብልጦ ሊያደርግ ለሚቻለው ለአምላካችን ከዘላለም እስከ ዘላለም ክብር ይሆን። እስቲ ክብር ስጡት። ሃሌሉያ! ክብር ስጡት፣ ክብር ስጡት፣ ክብር ስጡት፣ ክብር ስጡት። ስሜ ይባረክ። እግዚአብሔር ይባርካችሁ። እግዚአብሔር ይጠብቃችሁ። ይህ ሳምንት የእግዚአብሔርን ቃል የምታነቡበት፣ ከቃሉ ውስጥ መገለጥ ወጥቶ ሕይወታችሁን የሚለውጥ፣ ከእሱ ጋር ተጣብቃችሁ በጌታ በኢየሱስ ክርስቶስ ስም የምታሳልፉበት ሳምንት ይሆንላችሁ። ተባረኩ በኢየሱስ ክርስቶስ።